መታመኛዬ አምላኬ መጠለያዬ ጉልበቴን ማሸነፊያዬ ሥላሴ መታመኛዬ።
ሥላሴ መታመኛዬ አምላኬ መጠለያዬ ሥላሴ መታመኛዬ።
ቅድስት ቤተ ክርስቲያናችን ልጆቿን በሰንበት ትምህርት ቤት አሰባስባ ሕጉን ጠብቀው በሃይማኖት በምግባርና በትሩፋት ጸንተው አምላካቸውን መስለው እንዲኖሩ ሰንበት ትምህርት ቤት መቋቋሙን ሊቃውንት አባቶቻችን ያስረዱናል። ከስሙ እንደምንረዳው ሰንበት ትምህርት ቤት ማለት የጾታ ልዩነት ሳይደረግ የቤተ ክርስቲያን ተተኪ ትውልድ ወይም መንፈሳዊ ወጣቶች በዕለተ ሰንበት፣ በአበይት በዓላትና አመቺ በሆነ ጊዜ ሁሉ በአጥቢያ ቤተ ክርስቲያን እየተገኙ የቤተ ክርስቲያንን ዶግማ፣ ቀኖና፣ ስርዓትና ትውፊት የሚማሩበት ነው። በተጨማሪም በእምነት በምግባርና በሃይማኖት ጸንተው ይኖሩ ዘንድ መንፈሳዊ ሕይወታቸውን የሚያጠናክሩበት ትምህርት ቤት ነው። ከዚህም አንጻር ቤተክርስቲያኗ ባለችባቸው አካባቢዎች ሁሉ ሰንበት ትምህርት ቤቶች ተቋቁመው ሰፊ ስራ እየተሰራ ይገኛል። ለአብነት ያህል መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ውሉድ ብርሃን ሰንበት ትምህርት ቤት ይገኝበታል። ሰንበት ትምህርት ቤቱ ከተመሰረተ 6 አስርት ዓመታት ያስቆጠረ ሲሆን ባለፉት ዓመታት በስነ ምግባርና በመንፈሳዊ እውቀት ምስጉን ትውልድን በማፍራት ረገድ የተጫወተው ሚና ቀላል የሚባል አይደለም። ባሳለፍነው ሳምንትም ጥቅምት 7 ቀን 2014 ዓ.ም ሰንበት ትምህርት ቤቱ 60ኛ ዓመት የምስረታ ክብረ በዓሉን በታላቅ ድምቀት አክብሯል። በክብረ በዓሉ ላይ ባልደረባችን ራዋ ኃይለ የተገኘች ሲሆን የምስረታ በዓሉንና የሰንበት ትምህርት ቤቱን አጠቃላይ የስራ እንቅስቃሴ በተመለከተ እንዲህ ቃኝታለች። ይህንኑ መርሃ ግብርም ለዛሬ ይዘንላችሁ ቀርበናል። እንድትከታተሉን ከወዲሁ ጋበዝን። መልካም ጊዜ። አንድ ሰንበት ትምህርት ቤት በመዝሙር፣ በመንፈሳዊ ትምህርትና በሌሎች አገልግሎቶች ትውልድን በማነጽ ረገድ የማይተካ ሚና እንዳለው ለማናችንም ግልጽ ነው። ሰንበት ትምህርት ቤቱ 60ኛ ዓመቱን በደማቅና ባማረ መልኩ ባከበረበት ዕለት ያነጋገርናቸው የቀድሞና የአሁን ሰንበት ተማሪዎች የተሰማቸውን እንዲገልጹልናል።
ሰንበት ትምህርት ቤቶች ያው ሁሉም ሲቋቋሙ በቅዱስ ሲኖዶስ መመሪያ መሰረት የተሰጣቸው ዓላማ ወይም መተዳደሪያ ደንብ አለ። ከሱ መነሻ በማድረግ እንግዲህ ሰንበት ትምህርት ቤታችን እንደ ዓላማ ይዛ የተነሳችው በሁለንተናዊ የቤተ ክርስቲያን አገልግሎቶች ተቀዳሚ ሆኖ መገኘት የሚለውን ነው። ይሄ እንግዲህ በሰንበት ትምህርት ቤታችን የራዕይ ቦርድም የተለጠፈ ነው። በማንኛውም መንፈሳዊም በማህበራዊም እንዲሁም በኢኮኖሚያዊ ቤተክርስቲያንና ሰንበት ትምህርት ቤትን አባላትን ሊጠቅሙ በሚችሉ አገልግሎቶች ሁሉ ተቀዳሚ ሆኖ ለሌሎች ሰንበት ትምህርት ቤቶች አርአያ የሚሆን ሆኖ መገኘት እንደ ዓላማ ይዘን ነው የተነሳ ነው።
እሺ፣ ያው አንቺም እንዳነሳሽው ሰንበት ትምህርት ቤታችን በጣም ብዙ ውጣ ውረዶችንና ብዙ ፈተናዎችን አልፋ ነው ለዚህ ለ60ኛ ዓመት የልደት ወይም የምስረታ በዓሏ የደረሰችው። ይሄ እንግዲህ እንዲህ የሚመጣ አይደለም። ብዙዎች ዋጋ ከፍሎበታል፣ ብዙዎች ተፈትነውበታል። እንደ ዛሬ አይደለም። አገልግሎቱም በተሻለና በቀላል መልኩ አይደለም ሲተላለፍ ወይም ደግሞ ሲካሄድ የነበረው። ብዙ መከራዎች አሉ። የሰውም ቁጥር የሰውም የወንጌልን ክርስትናን እምነትን የመቀበልና ከወንጌል ጋር አብሮ የሚሄድ ነገር፣ ቃለ እግዚአብሔር የመማር ነገር በቀላሉ የሚመጣ ሳይሆን በብዙ ስራዎች የሚመጣ ነው እና ከኛ በፊት የነበሩት እንግዲህ ወንድሞቻችን አባቶቻችን ማለት ይቻላል ብዙ ዋጋ ከፍለውበታል። አሁን እንደሚታየው ቁጥር ወይም ደግሞ አሁን እንዳለን አባል አይደለም የነበረው። የሰንበት ቤታችን አባል በጣም በጥቂት ነው የተጀመረው። እግዚአብሔር ይመስገን አሁን ያን ሁሉ አልፈን እንግዲህ ይህን በዓል ለማክበር በቅተናል ማለት ነው። ስለዚህ ውጣ ውረድ ቢኖርም በእግዚአብሔር ረዳትነትና በእግዚአብሔር አጋዥነት ፈተናዎቹን አልፈን እዚህ ደርሰናል። እግዚአብሔር ይመስገን።
የምስረታ በዓሉን እስከ ዛሬ ካከበርናቸው ዓመታት እንደ መግቢያ እንደ መክፈቻ አድርገን የጀመርነው ፕሮግራም ነው። በፊት 45ኛም 40ኛም 55ኛም በዓሎች ተከብረዋል። ግን እዚህ ላይ at least ለማሳተፍ ያሰብናቸው እስከ ዛሬ ተካተው የማያውቁ በውጭ ሀገር ያሉ live እንዲገቡ፣ በክፍለ ሀገር ያሉ እንዲሁም ደግሞ በትዳር በስጋ ድካም በተለያዩ ችግሮች አግብተው የሚራቁ ሰዎች እነሱንም በዚህ በ60ኛ ዓመት ላይ ያው ታዳሚ እንዲሆኑ በማድረግ ትንሽ ለየት ለማድረግ ጥረት አድርገናል።
በዓሉ በጣም ደስ ይላል። እግዚአብሔር ይመስገን እድሜና ጤና ሰጥቶን ብዙዎቻችንን እዚህ በዓል ላይ እንድንገኝ ስለፈቀደ እግዚአብሔርን በመጀመሪያ አመሰግነዋለሁ። በዓሉ በጣም ደስ የሚል ነው። እኔም ያው ከልጅነት ጀምሮ እዚህ ሰንበት ትምህርት ቤቱ ስላደግኩኝ አሁን ደግሞ እዚህ ሰዓት ላይ እዚህ እድሜ ላይ ደርሼ ደግሞ ይሄንንም በዓል ከቤቱ ሳርቅ እንዳከብር ስለረዳኝ እግዚአብሔርን በጣም አመሰግናለሁ። በጣምም ደስ ብሎኛል። አሁን በመዘምራን ክፍል ነው። እስካሁን ግን በሰንበት ትምህርት ቤት ውስጥ በመዝሙር ክፍል ኃላፊነት ሰርቻለሁ። በህፃናት ክፍል፣ በበጎ አድራጎት ክፍል እና እንደዚሁም በትምህርት ክፍል አገልግዬ አውቃለሁ። አሁን መደበኛ አባል ነበርኩኝ። አሁን ደግሞ መዘምራን ሆኛለሁ ማለት ነው።
ሰንበት ትምህርት ቤቱ በሚሰጣቸው አገልግሎቶች ፈጽሞ የማይታማ እንደሆነ ከአገልጋዮቹ አንደበት ይደመጣል።
እንደ ሰንበት ትምህርት ቤት የውሉደ ብርሃንን ሰንበት ትምህርት ቤት ከሌሎች ለየት ያደርጋታል ብለን የምናስበው የአገልግሎት ዘርፎቻችንና ስፋቶቹ ናቸው። ለምሳሌ በማህበራዊ አገልግሎት ዘርፍ አጥቢያችን ላይ ካሉ ምእመናን ወይም ካሉ ችግሮች መነሻ በማድረግ በርካታ አገልግሎቶችን እንሰጣለን። ለምሳሌ አጥቢያችን ላይ የሴተኛ አዳሪዎች ወይም እህቶቻችን አሉና እነዛን የምናገለግልበት የተለየ ክፍል አገልግሎት አለን። እንደ ሌሎች ሰንበት ትምህርት ቤቶች ሁሉ የፍሰካ፣ የልደት፣ የትንሳኤ የማስፈሰኪያ መርሃ ግብሮች እንዲሁም በየወሩ ደግሞ ነዳያንን ከዛ ህይወት ለማውጣት ቃለ እግዚአብሔርን የምንመግብበት ወደ ቅዱስ ስጋው ክቡር ደሙ እንዲቀርቡ የምናደርግበት ወርሃዊ መርሃ ግብሮች አሉን። ተማሪዎችን እንረዳለን። በቋሚነት የምናስተምራቸው ተማሪዎች አሉ። እነዚህ በማህበራዊ ዘርፍ የምናገለግላቸው ነው። ዋናው ቂርቆስ ደግሞ የሚጠራበት በህፃናትም አገልግሎት ነው። እንግዲህ ደብሩም በህፃኑ ቅዱስ ቂርቆስ ስም የተሰየመ ስለሆነ በዋነኝነት ከ600 እና ከ700 በላይ ህፃናትን በግቢያችን ውስጥ በተለያዩ ምድቦች ከፍለን በተለይ አዲስ በተሰጠን ስርዓተ ትምህርትም ከዚህም በፊት እንግዲህ ሌሎች ደብራቶች በብዛት ተሞክሮ በሚወስዱበትም የትምህርት ዝርዝርና መስኮች አማካኝነት ረጅም ጊዜ ትምህርት ስንሰጥ ቆይተናል። እሱ ለየት ያደርገናል ብለን እናስባለን። በወጣቶችም እንዲሁም በቅርቡ የጀመርነው ደግሞ የተልእኮም ትምህርት አለ። ይሄውም በተለያየ መልኩ በተለያየ ቦታ ላይ ሆነው እንግዲህ መንፈሳዊውን ትምህርት ቀርበው መማር የማይችሉ ወንድሞች እህቶቻችንን፣ ትልልቅ እናት አባቶቻችንን የምናስተምርበት ለአገልግሎት የምናበቃበት አገልግሎት ነው። ከዚህ ውጭ የተደራጀና ስትራቴጂካዊ ሆኖ በመስራትም ይሄኛው ሁለተኛው የስትራቴጂክ እቅዳችንን የምንፈጽምበት አመት ነው። በአምስት በአምስት አመት የተደራጀ ስትራቴጂክ እቅድ አለን። ይሄኛው ሁለተኛው ዙራችን ነው። ወሳኝ ጉዳዮች አውጥተን በወሳኝ ጉዳዮች ስር ግቦች፣ ራዕይ፣ ዓላማ ይዘን አገልግሎቱን በተሳለ መልኩ የምንሰራበት ወይም የምናገለግልበት አደረጃጀት ያለን መሆኑ ከተለዩ ከሌሎች ይለየናል። በሂሳብ ስራ፣ በንብረት ስራ፣ በሰው ኃይል አስተዳደር እግዚአብሔር በረዳን መጠን እንዲሁም በመረጃና ግንኙነት በፌስቡክ፣ በቴሌግራም፣ በዩቲዩብ account ከ20 ምናምን ሺህ በላይ ተከታዮች ባሉት አጋጣሚ ወይም ምክንያቶች አማካኝነት መንፈሳዊ ትምህርትን ለማዳረስ ለምእመናን ከሀገር ውጭ ላሉ ምእመናን ሁሉ ለማድረስ የምንጥረው ጥረት ከሌሎች ሰንበት ትምህርት ቤቶች ለየት ያደርገናል ብዬ አስባለሁ።
ሰንበት ትምህርት ቤታችን ዘርፈ ብዙ አገልግሎቶች ትሰጣለች። እንግዲህ በኢትዮጵያ ማለት ይቻላል በአዲስ አበባም ደረጃ ቀደምት ወይም ደግሞ አንጋፋ ከሚባሉ ሰንበት ትምህርት ቤቶች በግንባር ቀደምትነት የምትጠቀስ ነች፣ ወይም ደግሞ ጀማሪ ከሚባሉ ሰንበት ትምህርት ቤቶች የምትጠቀስ ነች። ስለዚህ አገልግሎቶቿ በጣም ሰፊዎች ናቸው። እንደው የተወሰኑትን እንኳን ለመነካካት ያክል የትምህርትና ስልጠና አገልግሎትን በጣም በጣም በስፋት ትሰጣለች። ሕጻናትን፣ ወጣቶችን የተለያዩ ሃይማኖታዊና ስነ ምግባራዊ ትምህርቶችን ታስተምራለች። ይሄ ሲባል ያው ቀላል አይደለም፣ በውስጡ ብዙ ነገሮች አሉ። ስለዚህ ሰፋ ባለመልኩ አሁን ከ740 በላይ የህጻናት አባላት አሉን። ለነሱ መደበኛ የሆነ ትምህርት እንሰጣለን። የ2 ዓመት ደግሞ መደበኛ ኮርስ አለን።
እሱንም ኮርስ እንዲሁ በተመሳሳይ መልኩ እንሰጣለን። ይሄ እንግዲህ ቃለ እግዚአብሔርን ለማስፋፋት ሃይማኖትን ለማጠናከር ከምንሰጣቸው አገልግሎቶች መካከል አንዱ ነው። በተለየ መልኩ በሰንበት ትምህርታችን የሚጠቀሰው ከሌሎች ሰንበት ትምህርት ቤቶችም ለየት የሚያደርገን እንግዲህ በእኛ አካባቢ መግደላውያን አሉ ወይም ደግሞ በሴተኛ አዳሪነት ሕይወት የሚኖሩ ሴቶች እህቶቻችን አሉ እና የእነሱን ሕይወት የኛ ሕይወት ነው ብለን እነሱን ከዛ ከአስከፊ ተግባር ለማውጣት ስራዎችን ጀምረናል። ይሄ አንድ 6 ዓመት አስቆጥረናል። መቅደላውያን ጉባኤ የሚባል አለ። በየወሩ ቃለ እግዚአብሔር እናስተምራለን፣ በፋይናንስ እንደግፋቸዋለን እና ከዛ ህይወት እንዲወጡ እናደርጋለን። እስካሁን ከ40 ያላነሱ፣ ይሄ በጥቂቱ ነው የምለው፣ ከ40 ያላነሱ ሴቶችን ከዚህ ህይወት ለማውጣት ችለናል። በተደጋጋሚ እንግዲህ በመስራት የሚመጣ ነገር ነው ይሄ። ስለዚህ ይሄ ሌሎች ሰንበት ትምህርት ቤቶች ላይ የማናገኘው ነው። ገዳማትን፣ አድባራትን እንዲሁ ደግሞ እንደ አቅማችን እንረዳለን፣ እናግዛለን። ስለዚህ የወንጌል አገልግሎትን ደግሞ እንዲዳረስ ሰንበት ትምህርት ቤት ያልተከፈተባቸው፣ ሰንበት ትምህርት ቤት ያልተመሰረተባቸው ቦታዎች ላይ የሰንበት ትምህርት ቤት የማቋቋም የማደራጀት ስራዎችም ደግሞ ይሰራሉ። ይሄ እምልሽ ሩቅ ቦታ አይደለም። እንግዲህ አሁን ይሄ ያለው እዚሁ አጠገባችን ከአዲስ አበባ ጫፍ ላይ ያሉ ቦታዎች ሰንበት ትምህርት ቤቶች አልተከፈቱባቸውም። ስለዚህ ብዙ ሰንበት ትምህርት ቤቶችን አደራጅተናል። በማቴሪያል፣ በቃለ እግዚአብሔር፣ በሰው ኃይል እንዲደራጁ ለማድረግ ችለናል እና ከብዙ በጥቂቱ የሰንበት ቤታችን አገልግሎት ይሄን ይመስላል።
በውልደ ብርሃን ሰንበት ትምህርት ቤት ውስጥ 24 ክፍል አለና በ24ቱ ክፍል ውስጥ ልዩ ልዩ ጉባኤት የሚባል ክፍል አለ። እዛ ክፍል በሰብሳቢነት አገለግላለሁ። በተጨማሪም እዚህ 60ኛ ዓመት ኮሚቴ ውስጥ በጸሐፊነት እያገለገልኩ ነው። በቅድሚያ 10 ኮሚቴ አባል አሉት። 10ሩ ሰብሳቢ፣ ጸሐፊና እንትን ምክትል ሰብሳቢ አሉት እና እነዛም ደግሞ ንዑስ የኮሚቴዎች አሉት ማለት ነው። ለምሳሌ መርሃ ግብር፣ ድጋሚ የኪነ ጥበብ ክፍል፣ ገቢ አሰባሳቢ የሚባሉ ወደ 5 እና 8 የሚሆኑ ንዑስ ክፍሎች አሉትና እዛ በሰብሳቢነት ያገለግላሉ። እነዛ በዛ የስራ ድርሻ መሰረት ስራቸውን ይሰራሉ ማለት ነው። እኛ ደግሞ ከላይ ሆነን እንትን እንላለን ማለት manage እናደርገዋለን።
ከሰንበት ትምህርት ቤቱ በርካታ ትውልድ ፈርቷል። ለዛሬ ያነጋገርናቸው የሰንበት ትምህርት ቤቱ አመራሮችም ከልጅነት እስከ እውቀት ያበረከቱት ተሳትፎ ቀላል የሚባል አይደለም። ትምህርት ቤቱ የሚሰጣቸው አገልግሎቶች ዘመኑን የዋጁ እንዲሆኑ እንደ አስፈላጊነቱ ከሌሎች ሰንበት ትምህርት ቤቶች ጋር የልምድ ልውውጥ እንደሚያደርጉ አነሱልን።
መጀመሪያውን የቃሉን ወተት የቀመስኩበት እግዚአብሔርን ወደ ማወቅ የመጣሁት በዚሁ በመካነ ሰማዕት ቅዱስ ቂርቆስ ውሉደ ብርሃን ሰንበት ትምህርት ቤት ነው። የህፃናት አባል ሆኜ በህፃንነት ዘመኔ የሚገባኝን ያክል ትምህርት ከተማርኩ በኋላ ደግሞ ካደግኩ በኋላ በወጣትነት ዘመኔ ወደ ሰንበት ትምህርት ቤቱ መደበኛ ኮርስ በመሄድ ኮርሱን አጠቃላይ ካጠናቀቅኩ በኋላ በቀጥታ ወደ ህፃናት አሰልጣኝ ኮሚቴ ውስጥ በመግባት ከ7 እስከ 10 ዓመት የሚደርስ ጊዜን በህፃናት ሰንበት ትምህርት ቤት ካገለገልኩ በኋላ ያው እውቀቴን ማሳደግ ስለነበረብኝ ወደ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ገብቼ ዲግሪንም ከዛም በኋላ post graduate diploma እዛው ተምሬ በ2003 ዓመተ ምህረት አጠናቅቄያለሁ ማለት ነው። ከዛም በኋላ እስካሁኑም ሰዓት ድረስ ሰንበት ትምህርት ቤቱ በሚመድበኝ በማንኛውም የአገልግሎት ክፍል ውስጥ የሚጠበቅብኝን አገልግሎት እያገለገልኩ ቆይቻለሁ። አሁን ደግሞ ከሰንበት ትምህርት ቤት አገልግሎትን በተጨማሪ ከቅርብ ጊዜ ወዲህ ደግሞ የደብሩ ሰባኪ ወንጌልም ሆኜ በቋሚነት ተቀጥሬ እያገለገልኩ እገኛለሁ።
ከህፃናት ክፍል ያደግኩኝ ነኝ ስል በኩራት ነው እኔ ራሱና እዚህ ደረጃ እስክደርስ በደብሩ በሰንበት ትምህርት ቤታችን ህፃናት ክፍል ተምረን በብዙ ወንድሞች ኩትኮታ፣ ቁጣ፣ ምክር እዚህ የደረስንን እና አብዛኞቹ አባላቶቻችን እንግዲህ አሁን ላይ በተፈጠረው የአካባቢ መነሳት የልማት ስራዎች ምክንያት እየራቁ ይገኛሉ። በእርግጥ ግን ያሉትም ቢሆን ጸንተው በእግዚአብሔር ቤት ከመጨረሻው እንዲቆዩ የሚደረገው የስነ ምግባር ክትትል ከሌሎች ሰንበት ትምህርት ቤቶች አቻ ወይም ደግሞ ልዩ የሚያደርገን ነው ብዬ አስባለሁኝ። እንግዲህ ህጻናት ከ18 ዓመታቸው ነው ህጻናት ክፍል ውስጥ የሚቆዩት። በዚህ ጊዜ አገልጋዮቻችን በብርቱ ክትትል ያደርጉላቸዋል። ደብራችን ላይ በ3 በ4 ሰልፍ ነው፣ በእያንዳንዱ ሰልፍ ከ200 ከ300 ሰው በላይ ህጻናት አባላት ይዘን የምንወጣውና እነዚህ ልጆች በቤተክርስቲያን እንዲቆዩ የቤተክርስቲያንን ጣዕሟን ፍቅሯን የቀመሱ እስከ ወጣትነት ዘመናቸው ጊዜ እንዲቆዩ የምናደርገው ክትትል ለየት ያደርገዋል። ለምሳሌ ወርሃዊ የወላጆች ጉባኤ ያለን፣ ወላጆች ራሳቸው ተገኝተው ቃለ እግዚአብሔር እንዲሰሙ፣ ምክንያቱም እነሱ ናቸው ልጆቻቸው ላይ ተጽዕኖ የሚያሳድሩትና እንዲያመጧቸው፣ ከእግዚአብሔር ቤት እንዳይለዩቸው፣ በወጣትነት ዘመን እንዲከታተሏቸው እናደርጋለን። ወደ ወጣት ካለፉ በኋላ በአብዛኛው የአባላቶቻችን የግል ብቃትን እንጠይቃለን። አባላቶቻችን እንዲመጡ በእርግጥ በስልክ ይደወላል፣ ማስታወሻ ጥሪዎች ሁልጊዜ የሚከናወናሉ። ለዚህም ጉባኤ ለዛሬው በርካታ የስልክ ጥሪዎችን አድርገናልና አባላቶቻችን ከቤተ ክርስቲያን እንዳይጥፉ፣ ባሉበትም ሆኖ ደግሞ ቅድም እንዳልኩት በተለያዩ አማራጮች የሰንበት ትምህርት ቤታችን አገልግሎት እንዲከታተሉ፣ ከቤተ እግዚአብሔር እንዳይርቁ ባሉበት ቦታ ተደራሽ ለማድረግ ልዩ ልዩ ቻናሎችን አካውንቶችን ከፍተን እያገለገልን እንገኛለንና ከቤተክርስቲያን እንዳይርቁ የምናደርግበት አንዱ መንገድ እሱ ነው።
ተመሳሳይ አገልግሎት ነው የምናገለግለው ከሌሎች እህት ሰንበት ትምህርት ቤቶች ጋር። ስለዚህ በተቻለን መጠን እኛ ጋር የጎደለ ነገር፣ እኛ ጋር ክፍተት ያለ ነገር ሲኖር ልምዶችን ከተለያዩ ሰንበት ትምህርት ቤቶች ከኛ ቀደም ካሉም፣ ያው መቅደም ብቻውን ደግሞ ስራ ካልታከለበት፣ ጥረት ካልታከለበት በቂ ስላልሆነ በኋላ ከኛ በኋላም ተቋቁመው ተመስርተው ሰፊ አገልግሎቶች የሚሰጡ ሰንበት ትምህርት ቤቶች አሉ። እነሱ ጋርም በመሄድ ክፍተታችንን ለመሙላትና አገልግሎታችንን ለማጠናከር ልምድ እንወስዳለን፣ ልምዶች እንወስዳለን። እንዲሁ እኛም ደግሞ እንደ አንጋፋነታችን እንደ ቀደምትነታችን በጣም በጣም ብዙ ልምዶችን ሰጥተናል ለብዙ ሰንበት ትምህርት ቤቶች ማለት ነው። ከመሰረቱ ቅድም እንደገለጽኩልሽ ምንም ሰንበት ትምህርት ቤት ያልተቋቋመባቸው ቦታዎች ላይ ጭምር እንግዲህ አገልግሎቶች እንዲከናወኑ ወይም አገልግሎቶች እንዲጀመሩ የበኩላችንን ጥረት አድርገናል። ስለዚህ ሰንበት ትምህርት ቤታችን በወደ ሰፊነት ሰፊ ልቦና ይዞ ይሄ አገልግሎት ስለሚያስፈልገን አጥብቀን የምንሰራበት ጉዳይ ነው፣ እየሰራንበት ነው። ዛሬም በጉባኤያችን ላይ እንግዲህ እንዲገኙ ሰንበት ቤቶቻችንን ጋብዘናል። የጋራ ጉባኤ ስለሆነ፣ የጋራ በዓል ስለሆነ ማለት ነው።
አሁን ባለንበት አገልግሎት በተለይ ከ strategic እቅድ ጋር በተያያዘ የበርካታ ሰንበት ትምህርት ቤቶች የልምድ ልውውጥ ጥያቄ ይመጣልናል። ቂርቆስ አንዱም የሚታወቅበት የኪነ ጥበብ ስራዎች ናቸውና ከአመታት በፊት የሰራናቸው ረጅም ብዙ ምእመናን ብዙ አባላቶቻችንን ቃለ እግዚአብሔርን የመገቡ ብዙ ተውኔቶች አሉና በብዙ የሰንበት ትምህርት ቤት አዲስ አበባም የሚገኙ ከአዲስ አበባ ዙሪያ የሚገኙ ሰንበት ትምህርት ቤቶች የልምድ ልውውጥ ይጠይቁናል። በዛ ልምድ ልውውጥ መነሻነት ደግሞ እኛም በመረጃና ግንኙነት ክፍል አማካኝነት የሚፈልጉትን መረጃዎች የትምህርት ዶክመንቶች ሊሆኑ ይችላሉ፣ የኪነ ጥበብ ጽሁፎች ሊሆኑ ይችላሉ። Strategic እቅዱን ራሱ የሚወስዱና refer ያደረጉ የራሳቸውን strategic እቅድ መነሻ እንዲያደርጉ ወይም እንዲሆናቸው የሚያደርጉ ሰንበት ትምህርት ቤቶች አሉና ከነዚህ ሁሉ ሰንበት ትምህርት ቤቶች ጋር በጋራ እንሰራለን። በአዲስ አበባ ሰንበት ትምህርት ቤቶችም አንድነት ውስጥ በመታቀፍ እግዚአብሔር በረዳን መጠን እንግዲህ ተወካዮቻችንን እየላክ የድርሻችንን እየተወጣ እንገኛለን ማለት ነው።
ሰንበት ትምህርት ቤቱ ከቤተ ክርስቲያኗ አገልጋዮችና አስተዳዳሪዎች ጋር ያላቸው የአባትና ልጅ ግንኙነት የጠበቀ እንደሆነ ከአስተዳዳሪው ተነግሮናል።
ከሰንበት ትምህርት ቤቱ ጋር ምን አይነት የአባትና የልጅነት ግንኙነት ነው ያለን። ሰንበት ትምህርት ቤት ቤተ ክርስቲያን ካላቻቸው ንዑሳን ክፍሎች አንዱ ነው። አንዱ ከመሆኑ ባሻገር ግን ትኩረት ተሰጥቶበት የሚሰራ ክፍል ነው። በተለይ የሰንበት ትምህርት ቤትና የስብከተ ወንጌል የትምህርትና ማሰልጠኛ ክፍል እነዚህ ትኩረት ሰጥተን የምንሰራባቸው ክፍሎች ናቸው። የኛ ውሉደ ብርሃን ሰንበት ትምህርት ቤት ዛሬ 60ኛውን ዓመት በሚያከብርበት ጊዜ ከቀድሞ ጀምሮ በበጎ የታነጹ ልጆች የተገኙበት፣ ዛሬም እንደ ሕፃን የሚታዘዙን 30 40 ዓመት ያገለገሉ ልጆች እንደ ሕፃናት ልጆች በቅንነት የሚታዘዙን በመሆናቸው ግንኙነታችን እጅግ መልካም ያማረ ነው። ትልልቆቹ ተተኪን ለቤተ ክርስቲያን ለማፍራት በገንዘባቸውም በእውቀታቸውም አብዝተው ተግተው የሚሰሩበት ክፍል ነው እና ከኔ ጋራ በጎ ግንኙነት የአባትና ልጅነት ግንኙነት ያለን በየሳምንቱ ባለው መንፈሳዊ የትምህርት አሰጣጥም ሂደት በጎ የትምህርት አሰጣጥ በቤተ ክርስቲያን ያሉ ጸጋ የበዛላቸው እጅግ መልካም መምህራን እየተጋበዙ በውስጡም ደግሞ ቤተ ክርስቲያን ያፈራቻቸው መልካም መምህራን የወጡበት በመሆኑ በጎ አገልግሎት የሚሰጥበት እንደመሆኑ መጠን በጎ ግንኙነት ነው ያለን።
ማንኛውም ኦርቶዶክሳዊ ምዕመን ልጆቻቸውን ሰንበት ትምህርት ቤት በመላክ በስነ ምግባር ምስጉን፣ በመንፈሳዊ እውቀት ብቁ ልጆችን ለሀገርና ለቅድስት ቤተ ክርስቲያን ማስረከብ ይጠበቅባቸዋል ሲሉ አባታዊ መልእክት ያስተላልፋሉ።
ቤተ ክርስቲያንን ተረካቢ፣ ለሃይማኖቱ ተቆርቋሪና ደራሽ፣ ለሀገርም የሚተርፍ ለሀገር ታማኝ ዜጋን ለማፍራት አባቶቻችን አስበው በቃለ እግዚአብሔር እየታነጹ እንዲያድጉ አድርገው የመሰረቱት በመሆኑ ኦርቶዶክሳውያን ምእመናን በሙሉ ልጆቻቸውን ወደ ሰንበት ትምህርት ቤት እየላኩ የእግዚአብሔርን ቃል እንዲማሩ በመንፈሳዊ ስነ ምግባር ታንጸው እንዲያድጉ የበኩላቸውን ጥረት ሊያደርጉ ይገባል። ልጆቻቸውን ወደ ሰንበት ትምህርት ቤት ሊያስገቡ ይገባል እላለሁ። ከዚህም ሌላ እንግዲህ የምጨምረው በ60ው ዓመት ጉዞ ውስጥ ከህፃንነት እድሜ አንስተው የተማሩ በውጭም በሀገርም ውስጥ ያሉ ለሰንበት ትምህርት ቤት ድጋፍ በማድረግ ያሉ ሁሉ በያሉበት እግዚአብሔር እንዲባርካቸው ዘመኑንም የሰላም የንስሐ ይቅርታ ዘመን እንዲያደርግላቸው እመኛለሁ። በሩቅም በሄዱበት ሁሉ የውሉደ ብርሃን ሰንበት ትምህርት ቤት ልጆች እንዲሁ እነርሱ ከአባቶቻቸው ባገኙት መሰረት ሌላውንም ትውልድ የማስተማር የማነጽ ለእግዚአብሔር መንግስት የማብቃት ድርሻ ስለሚኖርባቸው ሁሉም በየደረሰበት ይህንን አገልግሎት እንዲያሰፋ የቤተ ክርስቲያን ልጅ መሆኑን እንዲገልጽና የበኩሉን አስተዋጽኦ ለቅድስት ቤተ ክርስቲያን እንዲያደርግ አደራ ለማለት እወዳለሁ። እግዚአብሔር አምላክ ሁላችንም ይባርከን፣ ይቀድሰን፣ በዓሉንም የበረከት ያደርግልን። ዛሬ እንግዲህ የ60ኛው ዓመት መጀመሪያ ስለሆነ ዓመቱ ሙሉ የምናከብረው ስለሆነ እነዚህንም በዓላት ደግሞ በዓሉንም በእነዚህም ዕለታት በዓሉን የምናካሄደው በቅድስት ቤተ ክርስቲያን ስለሆነ ሁሉም ወደ ቤተ ክርስቲያን እየመጣ የበዓሉ ተሳታፊ እንዲሆን ጥሬን አቀርባለሁ። እግዚአብሔር ይስጥልኝ።
በመጨረሻም ሰንበት ትምህርት ቤቱ ይህንኑ ተግባር አጠናክሮ ከመቀጠልና ቅድስት ቤተ ክርስቲያን በምትፈልገው መንገድ ትውልድን ከማፍራት አንጻር ዘርፈ ብዙ ስራ ለመስራት ማሰቡን ከአመራሮቹ አንደበት ተደምጧል።
ሰንበት ትምህርት ቤታችን strategically ነው አሁን የምትሰራው። 9 ወሳኝ ጉዳይ ብለን የያዝናቸው አሉ። በዚህ አሁን ሶስተኛ ዓመት የትግበራ ዓመታችን ላይ ነን። ስለዚህ 5 ዓመት ነው strategic እቅዱ። ከነዚህ 9 ጉዳዮች አንዱ ከሰንበት ትምህርት ቤቶች ጋር ያለንን ግንኙነት ማጠናከር ነው። ወይም ከሰንበት ትምህርት ቤቶች ጋር አብረን መስራት የሚያስችሉንን በግቦቻችን ስር የተቀመጡ አገልግሎቶች አሉ። በዋነኝነት መረጃና ግንኙነት የምንለው ክፍል የሚያገለግለው አገልግሎት ይህንን ነው። ከደብራት ጋር መገናኘት ብዙ ጊዜ እኛ መሄድ ይገባናል። ከነሱም የምናገኛቸው በጎ ተሞክሮች ካሉ ክፍሎቻችን የሚሄዱበት በጎ የሆኑ ተግባራቶችን ቀስመው የሚመጡበት እድልን በተወሰነ መልኩ እንፈጥራለን። ከዛ በተጨማሪ ግን አብዛኞቹ ከውጭ ነው የሚመጡት ወይም የሌሎች ደብራት ጥያቄ ነው፣ እሱን ጥያቄ ነው አንስተን የምናስተናግደውና ግን እንደ strategic እቅዶቻችን ውስጥ ከተቀመጡት ግቦች፣ አላማዎች ውስጥ አንዱ ነው በአጥቢያው የሚገኙ የሰንበት ትምህርት ቤቶች። ምክንያቱም ለምሳሌ አንድ መርሃ ግብር በአመቱ ውስጥ አለን። በአጥቢያው የሚገኙ 12ቱም ደብራቶች ተሰብስበን እንድናከብረው የሚያደርገን መርሃ ግብር። ስለዚህ ያንን በማስፋት በማጠናከር በቀጣይ እግዚአብሔር በረዳን መጠን ደግሞ አገልግሎቱን የምናሰፋ ይሆናል። ለመላው የሰንበት ትምህርት ቤቶቻችን አባላት እንዲሁም ህጻናት፣ ወጣቶች፣ ማዕከላዊያን በትምህርት ላይ ላሉ፣ ከትምህርት ጨርሰው ደግሞ በአገልግሎት ላይ ለሚገኙ አባልና አገልጋዮቻችን ሁሉ፣ በሀገር ውስጥ ላሉ፣ ከሀገር ውጭ ለሚገኙ፣ በማንኛውም ስፍራ በአዲስ አበባም ከአዲስ አበባም ውጭ ሆነው እንግዲህ ይህንን የሰንበት ትምህርት ቤታችንን 60ኛ ዓመት ለማክበር መጥተውም ለመታደም ለቻሉት እንዲሁም ባሉበት ሆነው ይህን ቀን አብረውን ለሚያስቡ ወንድሞች እህቶቻችን እንኳን ለሰንበት ትምህርት ቤታችን ለውሉደ ብርሃን ሰንበት ትምህርት ቤታችን የ60ኛ ዓመት በዓል ክብረ በዓል አደረሳችሁ ለማለት እወዳለሁ። በቀጣይ ቀርባችሁን አብራችሁ ሆናችሁ በጋራ የእግዚአብሔርን ቤት እንድናገለግል አሁን ከደረሰችበት ደረጃ ሰንበት ትምህርት ቤታችንን አንድ እርምጃ ከፍ እንድናደርግ በልዑል እግዚአብሔር ስም ጠይቃለሁ። አመሰግናለሁ።
ተመልካቾች፣ ለዛሬ ያዝነው መርሃ ግብር የተከታተላችሁትን ይመስል ነበረ። ቀሪ መርሃ ግብራት ይቀጥላሉ። እኔ ከወዲሁ ተሰናበትኩ። መልካም ጊዜ።
ስላሴ መታመኛዬ